ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ባለሙያ ቻናል በሰላም መጣችሁ። ደግሞ እዚህ ጋር ላሳያችሁ ወይም ደግሞ አብረን እንድናይ የምፈልገው የሩዝ አሰራር አለ። ይህም የሩዝ አሰራር ሩዝ በአትክልት ነው፣ ግን ከሀገራችን ትንሽ ወጣ ያለ ወይም Mexican rice የሚባል የሩዝ አሰራር አይነት አብረን እናያለን። እንግዲህ መጀመሪያ አትክልቶቹን በትናንሹ እንከትፋለን። ከቲማቲም እንጀምራለን። ቲማቲሙን እንከትፈዋለን። ቲማቲሙን እንደዚህ በትንንሹ ከከተፍን በኋላ ደግሞ ሌላኛውንም አትክልት ደግሞ እንከትፋለን። ከዛ ደግሞ ቃሪያውን ወይም ደግሞ jalapeno ውን እንከትፋለን ደቀቅ አድርገን። ከዛ ቃሪያውን እንደዚህ አድርገን በትንንሹ እንከትፋለን። ከዛ ደግሞ የድንብላል ቅጠል ወይም ደግሞ cilantro ን ደግሞ ድቅቅ አድርገን እንከትፋለን። እዛ እንደዚህ አድርገን ከትፈን እናዘጋጃለን። ከዛ ደግሞ ይሄ yellow onion ን እንከትፋለን፣ ረዘም ረዘም አድርገን ቆርጠን እናዘጋጃለን። ከዛ white onion ኑን ወይም yellow onion ኑን ከትፈን እንደዚህ አዘጋጅተናል። ከዛ ደግሞ ቀይ ሽንኩርት እንከትፋለን ደቀቅ አድርገን፣ ልክ ቲማቲም እና ቃሪያው እንደከተፍን አድርገን ደግሞ ቀይ ሽንኩርት እንከትፋለን። ልክ እንደዚህ አድርገን ከትፈን እናዘጋጃለን። ይሄ ደግሞ የፈረንጅ ቃሪያ ነው ወይም bell pepper፣ ረዘም ረዘም አድርገን እንቆርጠዋለን። እንግዲህ ቃሪያዎቹን ወይም የፈረንጁን ቃሪያ እንደዚህ የምንሰራው ሩዝ ትንሽ ለአንድ ወይም ለሁለት ሰው የሚሆን ስለሆነ ሁሉንም አንከትፈውም። ትንሽ ነው፣ 3/4ኛውን ያህል ከትፈን እንደዚህ እናዘጋጃለን። ትንሽዬ እንደዚህ በትናንሹ የተከተፈ የፈረንጅ ቃሪያም ትንሽ ያስፈልገናል። ከዛ አቮካዶ ያስፈልገናል። አቮካዶ ግማሽ አቮካዶ ነው ለጊዜው የሚያስፈልገን። ለሁለት ሰንጥቀን እዚህ ጋር ግማሽ አድርገን ግማሽ ብቻ ነው ለጊዜው የሚያስፈልገን። እንደገና ደግሞ አንድ ሎሚ ያስፈልገናል። ውሃ ካለው ግማሹ፣ ከሌለው ግን ሙሉ ሎሚ አንድ ያስፈልገናል። እንግዲህ ሩዝ ያስፈልገናል፣ ግን ለአንድ ሰው ወይም ለሁለት ሰው የሚሆን ሩዝ ነው እዚህ ጋር ያዘጋጀነው። እናንተ ለቤተሰብ እንደሚሆን ትንሽ ጨመር ማድረግ ትችላላችሁ። ሩዙን እንግዲህ እንደዚህ ቀቅለን እናዘጋጃለን። በተጨማሪም ደግሞ ይሄ የተፈጨ ነጭ ሽንኩርትና ዝንጅብል ነው፣ አንድ ላይ ተደርጎ የተፈጨ ያስፈልገናል። ይሄ ደግሞ black beans ነው። Black beans ያስፈልገናል። በተጨማሪ ቁንዶ በርበሬና ጨው እንዲሁም ደግሞ ዘይት ያስፈልገናል ለምንሰራው ማለት ነው። መጀመሪያ ትንሽ ዘይት አድርገን ሩዙን በነጭ ሽንኩርት እና በዘይት አድርገን ትንሽ እናደባልቀዋለን። ልክ የሀገር ቤት ጣዕም እንዲመጣልን፣ ቆንጆ እንዲሆንልን በነጭ ሽንኩርት እና በሩዝ እናደባልቀዋለን። ትንሽ ነጭ ሽንኩርት ነው ለአንድ ሰው ከሆነ የምንጠቀመው። በዛ ሲል ወይ ለቤተሰብ ሲሆን ግን አንድ ማንኪያ እናደርጋለን ማለት ነው። ከዛ ሩዙን ጨምረን አብረን እናደባልቀዋለን። ሩዙ ላይ ነጭ ሽንኩርትም አለማድረግ ይቻላል፣ እንዲሁ በባዶ መሆንም ይቻላል። ግን ቆንጆ ጣዕም እንዲመጣ ትንሽ ነጭ ሽንኩርት ጨምረን እንዲህ ከዘይቱ ጋር እናደባልቀዋለን። ከዛ ትንሽ ቁንዶ በርበሬና ጨው እንጨምራለን። አሁን ሩዙ ተደባልቋል። ለብቻ ሳህን ላይ እናደርገዋለን። በመጀመሪያ እንግዲህ black beans ኡን ትንሽ በሽንኩርትና በነጭ ሽንኩርት በፈረንጅ ቃሪያ አድርገን ትንሽ እናደባልቀዋለን። ከዛ መጥበሻው ትንሽ ሞቅ ሲልልን አንድ ማንኪያ የተከተፈ ቀይ ሽንኩርት እንጨምራለን። ትንሽ ሽንኩርቱን ደግሞ ትንሽ ካበሰልን በኋላ ትንሽዬ ነጭ ሽንኩርት እንጨምርበታለን። ከዛ pepper ኡን እንጨምራለን። ከዛ black beans ኡን የምንሰራው ለአንድ ሰው ወይ ለሁለት ሰው ስለሆነ በሾርባ ማንኪያ ሁለት ወይም ሶስት ወይም እንደምትፈልጉት አድርጋችሁ መጨመር ትችላላችሁ።
ከዛ ጨውና ቁንዶ በርበሬ ጨምረን እናደባልቀዋለን። ከዛ ይሄ ሲበስልልን ለብቻ እናወጣዋለን። ሩዛችን እንግዲህ ይሄን ይመስላል። አሁን ያበሰልነውን ደግሞ black beans ሩዙ ላይ እናደርጋለን። አሁን ደግሞ bell pepper ኡን ወይም የፈረንጅ ቃሪያውን በትንሽ ዘይት እና በ yellow onion አድርገን እንጠብሰዋለን። ትንሽ ሞቅ ሞቅ አድርገን እንጠብሰዋለን። እንግዲህ ይሄን ሽንኩርቱን ትንሽ እናበስለዋለን፣ ግን ቃሪያውን ብዙ ማብሰል አያስፈልገንም። እንደገና cilantro ን ደግሞ ሩዝ ውስጥም ወይም ደግሞ ቅድም የሰራነው black beans ውስጥም መጨመር እንችላለን። አሁን ይሄን pepper ኡን ከዛ ጨውና ቁንዶ በርበሬ ጨምረን ትንሽ እናበስለዋለን። ከዛ ትንሽ እንዲህ አገላብጠን ከበሰለልን በኋላ ለብቻ አውጥተን ከሩዙ ጋር አብረን እናቀርበዋለን። ከዛ ይህንን pepper ኡንና ሽንኩርቱን ያቁላላነውን ከጎን እናደርገዋለን። አሁን ደግሞ pico ውን እንሰራለን። በከተፍነው ቲማቲም፣ ቃሪያ፣ ሽንኩርትና cilantro እና ሎሚ አድርገን pico ውን እንሰራለን፣ ወይም ደግሞ የ Mexican ሳልሳውን እንሰራለን ማለት ነው። ቲማቲም እንዲጨምራለን። አንድ ቲማቲም ወይም ደግሞ መጠኑ ለኛ ለምንፈልገው ሰው ያህል አድርገን ቲማቲሙን እንከትፋለን። ከዛ ቲማቲሙን ጨምረን ሽንኩርት እንጨምራለን፣ አንድ ማንኪያ ያህል ወይም 2 ማንኪያ። ከዛ ደግሞ የከተፍነውን ቃሪያ 2 ማንኪያ ወይም ደግሞ አንድ ማንኪያ እንደምንፈልገው ያህል አድርገን እንጨምራለን። ከዛ cilantro ን እንጨምራለን፣ አንድ ማንኪያ ያህል እንጨምራለን። ከዛ ሎሚ እላዩ ላይ እንጨምቅበታለን። ሎሚው ብዙ ውሃ ከሌለው አንድ ሙሉ ሎሚ እንጠቀማለን ማለት ነው። ከዛ ጨውና ቁንዶ በርበሬ ጨምረን እናደባልቀዋለን። ከዛ እንዲያድርገን እናደባልቀዋለን። በጣም ቆንጆ የሆነ ሳልሳ ወይም ሜክሲካኖች የሚበሉት pico የሚባለው ሳልሳ፣ በጣም ቆንጆ የሆነ ሳልሳ ወይም ደግሞ ሜክሲካኖች pico de gallo የሚሉት ሳልሳ ይሆንልናል ማለት ነው። በጣም ቆንጆ ነው። ይሄ እንሰራለን። ከዛ የሰራነውን pico ወይም የቲማቲም ሳልሳ ከሩዛችን ላይ እናደርጋለን። ከዛ እንደዚህ በጣም ቆንጆ የሆነ Mexican rice ሰርተን በቤታችን መብላት እንችላለን ማለት ነው። እና በጣም ቆንጆ ነው። መልኩም ጣዕሙ በጣም ያምራል። ለቤታችሁ ብትሞክሩት ቆንጆ የሆነ ትንሽ ከኛ ሀገር ወጣ ያለ ግን የሩዝ አሰራር ሰርተን መብላት እንችላለን ማለት ነው። እንግዲህ አቮካዶን ደግሞ ያዘጋጀነውን ግማሽ አቮካዶ እንደዚህ ከትፈን ወይም slice አድርገን ወይም በምንፈልገው አይነት አከታተፍ ከትፈን ከጎኑ አድርገን አብረን ከሩዙ ጋር አደባልቀን እንመገባለን ማለት ነው። እንግዲህ like፣ subscribe፣ share and comment ማድረጋችሁን አትርሱ። Subscribe ካደረጋችሁ በኋላ የደወሏን ምልክት ብትጫኑ ወዲያውኑ አዳዲስ ቪዲዮዎችን በምንለቅበት ሰዓት notification ይደርሳችኋል። ወዲያው አዳዲስ ቪዲዮዎችን ታያላችሁ ማለት ነው። ስለተመለከታችሁን እናመሰግናለን። መልካም Mexican rice።